ይሆናል ይሆናል አዲስ ዘመን፣ ጨለማው ይዋጣል በብርሃን። አሮጌው ዘመን እርሱ
ሰላም ለእናንተ። የልጆች የአዲስ ዓመት ፕሮግራማችንን በጌታ በኢየሱስ ስም እንጀምራለን።
ይሆናል ይሆናል አዲስ ዘመን፣ ጨለማው ይዋጣል በብርሃን። አሮጌው ዘመን እርሱ
የእግዚአብሔር ስም የተባረከ ይሁን። እንኳን ለ2018 ዓመተ ምህረት በሰላምና በጤና እንኳን አደረሳችሁ።
አዲስ ዓመት የሰላም፣ የደስታ፣ የበረከት፣
የጤና፣ የብልጽግና፣ የጌታን ክንድ የምታዩበት ዓመት ይሁንላችሁ።
የተከበሩ የመልሕቅ ዓለም አቀፍ ቤተ ክርስቲያን ባለራዕይና መስራች የእግዚአብሔር ሰው ነቢይ ጃክ እንኳን አደረሱ።
የተከበራችሁ የቤተ ክርስቲያን ሽማግሌዎች እንኳን አደረሳችሁ።
የተከበራችሁ የመሬት ግዢና አፈላላጊ ኮሚቴዎች እንኳን አደረሳችሁ።
የተከበራችሁ የመስተንግዶ ክፍል ወይም አሸሮች እንኳን አደረሳችሁ።
የተከበራችሁ የፋሪስ መዘምራን እንኳን አደረሳችሁ።
የተከበራችሁ ተጋባዥ እንግዶች እንኳን አደረሳችሁ።
የተከበራችሁ ወላጆች እንኳን አደረሳችሁ።
የተከበራችሁ ምዕመናን እንኳን አደረሳችሁ።
የተከበራችሁ ፓርትነሮች እንኳን አደረሳችሁ።
የተከበራችሁ ውድ የፍቅር ህብረት እንኳን አደረሳችሁ።
የተከበራችሁ ኪቦርዲስቶች፣
ካሜራማን፣
ተጋባዥ ዘማሪ፣
Soundman እንኳን አደረሳችሁ። ዛሬ ልዩ ልዩ የበዓል ዝግጅቶች አሉን። አዲስ ዓመትን በማስመልከት በልጆች የተዘጋጁ ፕሮግራም አሉን። በጌታ ፍቅር ተከታተሉ።
ይሆናል ይሆናል አዲስ ዘመን፣ ጨለማው ይዋጣል በብርሃን። አሮጌው ዘመን እርሱ
በመቀጠል የመግቢያ ፕሮግራማችን የሚሆነው በሴቶች አበባዮሽ ይቀርብላችኋል። በጌታ ፍቅር ተከታተሉ።
ሞራል በመስጠት በጭብጨባ አጅቧቸው።
ሆ ብለን መጣን፣ ሆ ብለን ጌታ አለ ብለን፣ ጸጋ አለ ብለን፣ ኢየሱስ አለ ከብረው ከብረው ይቆዩ ከብረው ጌታን የግሎ አድርገው ከዘላለም ተርፈው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው ጌታን የግሎ አድርገው ከዘላለም ተርፈው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው ጌታን የግሎ አድርገው ከዘላለም ተርፈው ከብረው ይቆዩ ከብረው።
ሞራል ስጧቸው።
ይሆናል ይሆናል አዲስ ዘመን፣ ጨለማው ይዋጣል በብርሃን። አሮጌው ዘመን እርሱ
አሁን ደግሞ በመቀጠል በልጆች እንኳን አደረሳችሁ በተለያዩ ቋንቋዎች ይቀርብላችኋል። በጌታ ፍቅር ተከታተሉ።
እንኳን አደረሳችሁ የምታቀርቡ ልጆች ወደ መድረክ፣ ወላጆች ደግሞ በሞራል ተቀበሏቸው።
መልካም በዓል። እኔ ማቀርብላችሁ በጉራጌኛ ነው። መልካም መልካም በዓል። እንኳን ቡያ ስናነው አመሰግናለሁ። ስሜ ህልውና አባይ ይባላል። አሁን ማቀርብላችሁ እንኳን አደረሳችሁ በሲዳመኛ ሀበላሌሹ። አመሰግናለሁ። ስሜ መድኃኒት ብርሃን ይባላል። አሁን ማቀርብላችሁ በከምባተኛ ሀሹ ሊቴ። ስሜ በጣም በሰን ይባላል። አሁን የማቀርብላችሁ እንኳን አደረሳችሁ በትግርኛ ነው። እንኳን ምጽልኩ።
እንኳን ደረሳችሁ ማለት አሁን በወላይታና ሀሹ ባክሬት።
እንኳን አደረሳችሁ።
በምንኛ?
እኔ ደግሞ ማቀርብላችሁ በኦሮምኛ በጋ ወጋ ጊሰኒ። በሞራል ተቀበሏቸው።
ይሆናል ይሆናል አዲስ ዘመን፣ ጨለማው ይዋጣል በብርሃን። አሮጌው ዘመን እርሱ
አሁን ደግሞ በመቀጠል በህፃናት ጥቅስ ይቀርብላችኋል። በጌታ ፍቅር ተከታተሉ።
ስሜ ዘካርያስ ሙከረም ይባላል። አሁን ማቀርብላችሁ ጥቅስ ነው። ልቤ በእግዚአብሔር ጸና። ሁለተኛ ሳሙኤል ምዕራፍ 2 ከቁጥር 1። ስሜ ናትናኤል ሳም ይባላል። አሁን ማቀርብላችሁ የቀን ጥቅስ ነው። እግዚአብሔር ይባርካችሁ ይጠብቃችሁ። ዘኍልቍ ምዕራፍ 6 ቁጥር 20። ስሜ ጴኔል አድማሱ ይባላል። አሁን ማቀርብላችሁ ጥቅስ ነው። ስሜ ጴኔል። እግዚአብሔርን መፍራት ዕድሜን ያረዝማል። ምሳሌ 10:27። ስሜ ዩሊያን አንተነህ ይባላል። አሁን ማቀርብላችሁ ጥቅስ ነው። ሁሉ በእርሱ ሆነ። ቁጥር ምዕራፍ 1 ቁጥር 1። ስሜ ባሩክ አበበ ነው። እንኳን አደረሳችሁ። ስሜ ባሩክ አበበ ነው። እንኳን አደረሳችሁ። ኢየሱስ ጌታ ነው። ሲላንቀር ይባላል። ላችሁ ጥቅስ ነው። እስትንፋስ ያለው ሁሉ እግዚአብሔር ይመስገን። መዝሙር 150 ቁጥር 6። ስሜ በስፈቃደ ይባላል። አሁን የማቀርብላችሁ ጥቅስ ነው። እግዚአብሔር ፍቅር ነው። ስሜ ቃሉ ይባላል። አሁን ማቀርብላችሁ ጥቅስ ነው። 77 ማቴዎስ፣ ፈልጉ ታገኙታላችሁ፣ አንኳኩ። ስሜ ቃል አማኑኤል ይባላል። አሁን ማቀርብላችሁ ጥቅስ ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ፊልጵስዩስ 4:13። ስሜ ማርዘምኞት ይባላል። አሁን ማቀርብላችሁ ጥቅስ ነው። እግዚአብሔር እረኛዬ ነው። በመጀመሪያ እንኳን አደረሳችሁ። ስሜ ሶፎንያስ ኤርሚያስ ይባላል። አሁን ማቀርብላችሁ ጥቅስ ነው። ልዑል ሆይ ለስምህ እዘምራለሁ። መዝሙር ዳዊት 9 ቁጥር 2። እንኳን አደረሳችሁ፣ እንኳን አደረሰን። ስሜ አማኑኤል ጌታሁን ይባላል። አሁን የማነብላችሁ ጥቅስ ነው። ምዕራፍ 3 ቁጥር 1፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። ስሜ በጸሎት ቶማስ ይባላል። አሁን ማቀርብላችሁ መጽሐፍ ቅዱስ የፊታችን የሚጠራ ሁሉ ልጁ ነው። ስራ
ስሜ ሀሴት ይባላል። አሁን ማቀርብላችሁ ጥቅስ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ምሳሌ 1:7።
ስሜ በጸሎት በሰኔ ይባላል። አሁን የማቀርብላችሁ የቃል ጥናት ጥቅስ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዮሐንስ 3:16።
ይባላል። አሁን የቃል ጥናት ጥቅስ ነው። ክብሩና ባለጠግነቱ በቤቱ ነው፣ ጽድቁም ለዘላለም ይኖራል። መዝሙረ ዳዊት 112 ከቁጥር 3።
እንኳን ለ2018 በሰላምና በጤና አደረሰን። ስሜ አሜን ጀጎል ይባላል። አሁን ማቀርብላችሁ የቃል ጥናት ጥቅስ ነው። በእርሱ ደግሞ ወደ ቆምንበት ወደዚህ ጸጋ እምነት መግባትን አግኝተናል። ሮሜ 5 ከቁጥር 2።
በመጀመሪያ ለ2018 ዓመተ ምህረት በሰላም አደረሳችሁ። ስሜ ህልውና አበበ ይባላል። አሁን ማቀርብላችሁ ጥናት ጥቅስ ነው። ለእናንተ የማስባት ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም። ኤርምያስ ምዕራፍ 29 ቁጥር 11።
እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። ስሜ ቅድስት ሲሳይ ይባላል። አሁን የማቀርብላችሁ የቃል ጥናት ጥቅስ ነው። እግዚአብሔር ለሁሉም መልካም ነው፣ ምሕረቱም በፍጥረቱ ሁሉ ላይ ነው። መዝሙረ ዳዊት 145 ከቁጥር 9።
ስሜ ማራማዊት ፍቅሩ ይባላል። የማቀርብላችሁ ጥቅስ ነው። በነፃነት እንኖር ክርስቶስ ነፃ አወጣን፣ እንግዲህም በባርነት ቀንበር ገላትያን 5:1።
ስሜ አንድ አምላክ አማኑኤል ይባላል። አሁን ማቀርብላችሁ ጥቅስ ነው። ፍቅር ይታገሳል፣ ቸርነትን ያደርጋል፣ ፍቅር አይቀናም አይመካም። አንደኛ ቆሮንቶስ 13 ቁጥር 4።
ስሜ በረከት አንተን ይባላል። አሁን ማቀርብላችሁ ጥቅስ ነው። በፍጹም ልብ እግዚአብሔርን ታመን፣ በራስህም ማስተዋል አትደገፍ። ምሳሌ 3:5።
ስሜ ባርኮት ገረመ ይባላል። አሁን የማቀርብላችሁ ጥቅስ ነው። እግዚአብሔር ለሁሉም ቸር ነው፣ ምሕረቱም ለፍጥረቱ ሁሉ ላይ ነው። መዝሙር 105 ቁጥር 6።
ስሜ በእምነት አድማሱ ይባላል። አሁን የማቀርብላችሁ የቃል ጥናት ጥቅስ ነው። እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ሮሜ 8:28።
ስሜ ሌዊ አበበ ይባላል። አሁን ማቀርብላችሁ ጥቅስ ነው። ስለማይነገር ስጦታ እግዚአብሔር ይመስገን። ሁለተኛ ቆሮንቶስ 9:6።
ስሜ በጸጋ ገረሙ ይባላል። አሁን የማቀርብላችሁ ጥቅስ ነው። እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። ማቴዎስ 5:14።
ስሜ ናትናኤል ተገኘ ይባላል። አሁን ማቅረብላችሁ ጥቅስ ነው። ጥቅስ ያለ ልጆች ሆይ የወላጆች መታዘዝ አለብን። ይሄ የጌታ ፊት የሚገባ ነው። ቆሮንቶስ መጽሐፍ ከቁጥር 6:1።
ይሆናል ይሆናል አዲስ ዘመን፣ ጨለማው ይዋጣል በብርሃን።
በጌታ የተወደዳችሁ ውድ የመልሕቅ ቲቪ ቤተሰቦች፣ በዚህ የእግዚአብሔር መንግስት አገልግሎት ላይ የወንጌሉን ስራ አብራችሁን መስራት እንዲሁም ከእግዚአብሔር ሰው ከነቢይ ጃፕ ጋር ከአገልግሎቱ ጎን በመቆም መደገፍ ማገዝ ለምትፈልጉ ከ screen ኑ ላይ ለምታዩት account ላይ መባችሁን፣ አስራታችሁን፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። እንዲሁም ከእግዚአብሔር ሰው ከነቢይ ጃፕ ጋር በግል ለመጸለይ፣ ጸጋን ለመካፈል፣ ከካሜራ እይታ ውጪ መገልገል ለምትፈልጉ በስልክ ቁጥራችን በ0913 62 18 01 ላይ በመደወል ቀጠሮ የማስቀጠርና የመመዝገብ የሚችሉ መሆኑን በታላቅ ደስታ እንገልጻለን። አድራሻችን ቀራኒዮ የሺደበሌ ታክሲ ማውረጃው ጋር ኦሮሚያ ባንክ ያለበት ህንፃ ላይ ሁለተኛ ፎቅ ላይ እንገኛለን። የመልሕቅ ዓለም አቀፍ ቤተ ክርስቲያን፣ እኛ እንጸልያለን፣ ኢየሱስ ይፈውሳል።